እሺ፣ ምንድን ነው?
መተት።
እ?
መተት።
ስንት አመቱ ነው?
16።
16 አመቱ ነው።
ብዙ ነው ያለ ነው። ጥላ፣ መተት፣ ዛር።
16 አመቱ አይደል? እ?
አዎ።
ምን ቀን ተመተትክ? ምን አድርግ ነው የተባልከው?
ኤርትራ ነው ያለ ነው ምተት ነው። የ4 አመት 6 አመት ምናምን ያለ።
ኤርትራ ምን አድርግ ነው የተባልከው?
ልገለው በቃ አእምሮው ልወስድበት።
እ?
አእምሮው።
አይምሮውን። በስንት አመቱ ነው የተመተትከው?
በ6 አመት ምናምን።
በ6 አመቱ?
አዎ፣ KG እየተማረ ያለ።
እ?
KG።
KG እያለ ነው የተመተትከው?
እንትን የእናቱ ጓደኛ ነበረች። እሷ ስታይ በቃ ልጁ እንትን ነው በቃ እንትን በቃ ጎበዝ ነው ልጁ። ስታይ በቃ ለልጁ በቃ ፈለገች። በቃ ሄዳ ጠንቋይ ምታ ሄዳ አስመተች።
የጠንቋይ መተት ነህ? በጠንቋይ ነው?
አዎ።
እ? ገና KG ተማሪ እያለ ምኑን አይተው ገባ? ምኑን አይተህ ገባ?
እኔ በደብተር ነው የገባሁት። እንትን አእምሮው ላይ።
እ?
አእምሮው እድሉ ልወስድበት በቃ ለልጁ ሰጠው።
ይጸልያል አሁን?
በጣም።
እ?
በጣም።
ይሰግዳል?
በጣም።
ይቆርባል?
አዎ፣ ይቆርባል።
እ?
አዎ።
እሺ፣ ምን እያደረጋችሁ ነው ታዲያ እስከ ዛሬ?
ኧረ ምንም። አሁን እዚህ ጋር ስንመጣ በቃ ተያዘን፣ አባቱ ያዘን፣ አባቱ ያዘን።
እዚህ ስትመጡ?
አዎ።
እ?
አዎ፣ እንትን ሰጠችው፣ የዚህ ትንሽ ስዕል ሰጠችው። በቃ እሱ ይዞ ነው የሚተኛው። በቃ ሲተኛ እሷ ካልያዘ አይተኛም፣ አይተኛም።
እ?
በቃ።
ማነች እሷ?
የእሱ ይሄ።
ማን ይሄ?
ይኸው እሱ።
ማን ነው ይሄ?
አቡነ ተክለ ሃይማኖት።
እሱን እሳቸውን ይዞ ነው የሚተኛው? እ?
አዎ፣ እሱ ካልያዘ እንቅልፍ የሚባል አይመጣም፣ አይመጣም እንቅልፍ የሚባል።
እ? ምንድን ነው አላማችሁ? እሱ ላይ ልጅ አይደለ እንዴ?
በቃ ተመተን፣ በቃ ስራችን ነው። በቃ።
እ?
በቃ እንደዛ።
እ? ትምህርቱ ምንድን ነው የምታደርጉት?
በቃ ፈተና ፈተና ሲሆን በቃ ይጥላል፣ እናስወድቀዋለን፣ እናስጥለዋለን። ራሱ ያመዋል ራሱ።
መቼ መቼ?
በቃ ፈተና ምናምን ሲደርስ፣ final ፈተና ምናምን ሲደርስ በቃ እናሳምመዋለን።
Final ፈተና ላይ?
አዎ።
ለምንድን ነው፣ እንዳይፈተን ነው?
አዎ፣ እንዳይፈተን፣ ጎበዝ እንዳይሆን።
ቢሆን ምንድን ነው ችግሩ?
አይ አንፈልግም፣ እኛ አንፈልግም።
እ? አትፈልጉም?
አዎ።
እና ገና KG እያለ ነው የተመተትከው?
አዎ።
በምን ገባበት?
በደብተር።
በደብተር ነው የተመተትከው?
አዎ።
እ?
አዎ።
ሰጣችሁት?
አዎ፣ እስኪ ሴትዮ ሰጠችን እና በዛ ገባን። በቃ አእምሮ ላይ ቁጭ አለ።
አይምሮ ላይ ቁጭ አለ። እ? እና አይምሮ ማፍዘዝ ነው።
በቃ አዎ።
እሺ፣ ልጁ ምን እንዲሆን ነው አላማችሁ? ልጁ ምን ይሁን ነው የእናንተ ፍላጎት? ምን እንዲሆን ነው?
ልጁ በቃ እንዲሞት፣ በቃ ዝም ብሎ በቃ እንዲኖር፣ በቃ ምንም ባዶ በቃ እንዲሞት።
እ?
እንዲሞት ብቻ ነው እኛ የምንፈልገው።
እንዲሞት ነው?
አዎ።
እ?
አዎ።
ዛር አለክ?
አለሁ።
ከእናት ነው ከአባት የመጣው?
ከእናት።
ከእናት።
አዎ።
ማን ትባላለህ?
ሻምበሱ።
ሻምበሱ። እ?
አዎ፣ አዳልሞቴ ምናምን ነበሩ፣ ግን ሰበሰበች እች ሰበሰበች። አንድ ቀን ልንገለው ፈልገን በቃ አልሆነልን።
እ?
አልሆነ፣ ልንገለው ፈልገን።
ቀጠቀጠቻችሁ?
በቃ ቀጠቀጠን።
ቤት ውስጥ ቅጥቀጣ አለ?
በጣም።
እ?
በጣም አዎ፣ እሱም አለ፣ ይሄ አለ።
እስኪ የቤቱን ጸሎት እስኪ ንገሩኝ። እንዴት ነው ቤት ውስጥ ጸሎት፣ ስግደት፣ ቅጥቀጣው እንዴት ነው?
እሱ የሚጸልየው።
አይ ቤቱ አንድ ላይ ነው የሚጸልዩት ቤተሰብ በሙሉ?
አዎ።
እ?
አዎ።
አንድ ላይ ነው የሚቀጠቅጡት?
አዎ፣ እስከ 10 ሰዓት ላይ ምናምን ሌሊት ይቆያሉ። ሊቀጠቅጡ በቃ እስከ 3 ሰዓት ላይ ጀምሮ እስከ 9 ሰዓት ላይ ምናምን ይቆያሉ እዛ ሊጸልዩ ብቻ።
ከባድ ነው።
በጣም።
እ?
በጣም።
ሀክሽ አላችሁ? እ?
አዎ።
እሳት ነው ያወረደባችሁ።
በቃ ይሄ ራሱ ይህን ሰባት ሊቃነ መላእክት አሉ። ለራሴ በትልቁ አለ እንትን ስላሴም አሉ። ቤት በቃ እኔ እንጃ።
እንደዛ ነው።
እንደዛ ነው በቃ ቤቱ ያቃጥላል። እሳት ነው ቤቱ።
እ?
ቤቱ ለራሱ እሳት ነው።
እሳት ነው።
አዎ።
እ?
አዎ።
እንግዲህ አሁን ቤት ውስጥ እንግዲህ በማህበር ሲጸለይ ቤት ውስጥ የማህበሩ ጸሎት ራሱ ቤተሰቡን ይባርከዋል፣ ቤተሰቡን ይቀድሷል። ብዙዎቻችሁ ለመላቀቅ ትፈልጋላችሁ፣ ነገር ግን ብቻችሁን ነው የምትታገሉት። የብቻ ትግል ደግሞ ውጤቱ እናንተን ብቻ ነው የሚያድነው፣ ቤተሰቦቻችሁን አያድንም። እናንተ ራሳችሁን ትታገላላችሁ፣ የራሳችሁ መንፈስን ታሸንፋላችሁ። ነገር ግን እነሱ ያለው መንፈስ ደግሞ ይዋጋችኋል፣ እንዳትጸልዩ፣ እንዳትሰግዱ፣ እንዳትቀጠቅጡ እና በመንፈሳዊ ሕይወት ጠንካራ እንዳትሆኑ ይዋጋችኋል፣ ያዳክማችኋል። ብቻችሁን ከሆናችሁ ተስፋም ልትቆርጡ ትችላላችሁ። ጠንካራ መንፈሳዊ ብርታትና እውቀት ከሌላችሁ፣ ዘወትርም ካልተጋችሁ የማዳከም ስራ መናፍስቶች ይሰራሉ። ስለዚህ ቤተሰብ እንደ ቤተሰብ እግዚአብሔርን ጠዋትና ማታ ካመለከ፣ እንደ ቤተሰብ ንስሐ ከገባ፣ እንደ ቤተሰብ ከቆረበ፣ እንደ ቤተሰብ ክርስትና ሕይወቱ ጠንካራ ከሆነ ቤተሰብ ሁሉም ይድናል፣ ይፈወሳል፣ ይቀደሳል፣ ይባረካል። ስለዚህ እነዚህ ቤተሰብ አሁን እሱ ወንድሙም ይጸልያል፣ እሱም ይጸልያል። እኩል ነው የተገለጠላቸው፣ እኩል ታሰረላቸው፣ ያው እኩል ነው ዛሬ ይሰናበትላቸዋል። አሁን ብዙ ጊዜ ሚስት ትጸልያለች፣ ባል አይጸልይም። በጣም ችግር የሆነው ለዚህ ነው። ብዙ ሰዎች በቃ ምን አገባሽ አንቺ ራስሽን ጸልይ፣ እኔ አልጸልይም፣ ደግሞ አንቺ ልታስተምሪኝ ነው እንዴ ስለ ክርስትና፣ ከአንቺ በላይ እባክሽ የኖርኩበት ነው ይላል። እሱ ይጸልይና ወይንም እሱ አትጸልይም። ብዙዎቻችን እንደዚህ አይነት የቤተሰብ ውስጥ ችግር ያለው በመንፈሳዊ ሕይወት እኩል አለመሆን ነው ቤተሰቡ እንዳይድን የሚያደርገው። የሚያድን እኮ እግዚአብሔር ነው። የሚባርክ እግዚአብሔር ነው። እግዚአብሔር ደግሞ ለተጠሩት፣ እግዚአብሔርን ለሚፈልጉት፣ እግዚአብሔርን ለሚወዱት ነው እግዚአብሔር የሚፈውሰው፣ እግዚአብሔር የሚምረው። የሚጋደሉ ሰዎች ብቻ ናቸው ቅዱሳን የሚሆኑት። የማይጋደሉ ቅዱስ አይሆኑም። እንግዲህ የምናውቃቸው ገድል የተጻፈላቸው ቅዱሳኖች ዝም ብለው በልተው ጠጥተው ተኝተው አይደለም ቅድስናን ያገኙት፣ ተጋድለው ነው። ስለ ክርስትና ዋጋ ከፍለው ነው። አቡነ ተክለ ሃይማኖትን ታውቃላችሁ፣ ዘራቸው ምን ያህል የተቀደሰና የተባረከ እንደሆነ። የነሱ ዘር የተባረከና የተቀደሰ ስለሆነ ዘሮቻቸው ሁሉ የሚወለዱትም ልጆች የነሱ የወላጆቻቸው ጸጋ ዘአብና እግዚአብሔር አቡነ ተክለ ሃይማኖትን ወለዱ። ጸጋ ዘአብና እግዚአብሔር የተቀደሱና የተባረኩ ስለሆኑ ነው አቡነ ተክለ ሃይማኖትን የመሰሉ የዓለም ብርሃን የሆኑ አባትን፣ ቅዱስን፣ ጻድቅን የወለዱት። ያልተባረኩ ቢሆኑማ፣ በጣዖት አምልኮ ቢሆኑማ የሚወሉት የጣዖት ልጅ ነበሩ። ነገር ግን ቅዱሳን ስለሆኑ የወለዱት ቅዱስ ሆነ። ይሄ ቅዱስ ለዓለም የተረፈ እኛን ሁሉ የሚያማልዱ አባት ወለዱልን። በእሳቸው እንኳን ቅድስና ዘሮቻቸው ሁሉ የተባረኩ የተቀደሱ ነው። በአምልኮተ እግዚአብሔር የሚሄዱ ልጆችን ወለዱ። እኛ የተወለድነው ግን በሚያሳዝን ሁኔታ አልታደልንም። ወላጆቻችን እግዚአብሔርን ክደው ጣዖትን አምልከው እንዲሁ ዝም ብሎ በመኖር በከንቱ አኗኗር በመኖር ወለዱና እኛም ከንቱ ሆንን። የከንቱ ቅድስና ማናቅ፣ የመንፈስ ቅዱስ ሙቀት የሌለን፣ ጸጋና ሞገስ የማይገለጥብን፣ እንዲሁ ዝም ብለን በቃ ምንባክን፣ እየሰራን እንባክናለን፣ ሳንሰራም እንባክናለን፣ እየተማርን አይገባን፣ ሳንማርም የምናጠፋነን። ግራ የገባው ሕይወት የምንኖረው ገና ከልጅነታችን የኖርንበት መሰረቱ የተበላሸ ስለሆነ ነው። አንድ ህንፃ መሰረቱ ወይንም ፋውንዴሽኑ የተበላሸ ከሆነ፣ ኮለኑ ተዛብቶ ከቆመ ህንፃው መፍረሱ አይቀርም። አሁን እኛ እንደ ሀገር የፈረስነው የኛ መሰረት የቆምንበት ወይንም ያደግንበት መሰረት የተበላሸ ስለነበረ ነው። ወላጆቻችን የተበላሹ ሆኑ፣ እኛንም አበላሹን፣ ተበላሽን፣ አደግን። እኛ የተበላሸን ስለሆን ልጆቻችንም ለልጆቻችን እንኳን ዴንታ የለንም፣ እነሱም የተበላሹ። የኛ ጥፋት እኮ ነው እኛ እንድንጠፋ ወላጆቻችን። ይሄ መቼ ነው የተሰራው? ሶስት ትውልድ ወደኋላ ሄዶ የተበላሸ ትውልድ የሆነው ወደ ከሶስት ትውልድ በፊት ነው መበላሸት የተጀመረው። ሶስት ትውልድ ጀምሮ የተበላሸ ትውልድ ሆነ። ስለዚህ አሁን እግዚአብሔር አምላክ ትውልዱን ያስተካክለው ዘንድ ጊዜው ደረሰና አባቶችን አስነሳ። ያን የሚያበላሸው መንፈስ የሚደመስሱ፣ ትውልዱን ከክፉ መናፍስት ነፃ የሚያወጡ፣ ትውልዱን ካለበት የኃጢአት አረንቋ በንስሐ የሚያወጡና የሚያድኑ አባቶችን እግዚአብሔር አምላክ አስነሳ።
ትውልዱን ሊምረው እግዚአብሔር አምላክ ፈለገ። ለምንድን ነው እግዚአብሔር አምላክ ትውልዱን ማዳንና መማር የፈለገው? በትውልዱ ቅድስናና ንጽህና አይደለም። በቀደሙ የተባረኩ የተቀደሱ ልጆች እና አባቶች በእነ አቡነ ተክለ ሃይማኖት፣ በእነሱ በእነ አቡነ ገብረ መንፈስ ቅዱስ፣ በእነ አቡነ ሀብተ ማርያም የኢትዮጵያ ቃል ኪዳን በተሰጣቸው አባቶች እግዚአብሔር አምላክ ያንን ቃል ኪዳን ስለማይተው ነው ኢትዮጵያን የሚምራት። ኢትዮጵያ ትማራለች፣ ኢትዮጵያ ትድናለች። ይህ ማወቅ አለብን። የምትድነው ግን ለነሱ በሰጣቸው ቃል ኪዳን ነው። ለእናቱ ለድንግል ማርያም በሰጣት ቃል ኪዳን ነው ኢትዮጵያ የምትማረው እንጂ በእኛ ቅድስና አይደለም። እኛማ እግዚአብሔርን የካድን፣ ትውልድ ያበላሸን ሌቦች፣ ከሃዲዎች፣ ነፍሰ ገዳዮች፣ ዘማውያን ስለሆን እግዚአብሔር እኛንማ እንዴት አድርጎ ይምረናል? የሚምረን በእነሱ ቅድስና በእነሱ ቃል ኪዳን ኢትዮጵያን ይምራታል። እነሱ ግን ያንን ያገኙት በተባረከና በተቀደሰ እግዚአብሔርን በሚያመልኩ ቤተሰብ ወላጆች ተወልደው እንደገና ደግሞ እነሱም ቅድስና በመጋደል አግኝተው ነው ከእግዚአብሔር ቃል ኪዳን የተቀበሉት። ይህንን አሁን እንግዲህ እኛ እየተገበርን ያለ ነው። የምንጋደለው ሰማይ ስፍራ ካላቸው ከክፉ መናፍስት ጋር እንጋደላለን። ተጋድሏችን ጊዜያዊ አይደለም፣ የቀናቶች አይደለም። ሁልጊዜም በሕይወት እስካለን ድረስ ነው የምንጋደለው። እኛ ምን ሆንን? እስኪ በድንጋይ የተወገራለ? አሁን እዚህ ጋር ጸሎትና ስግደት ከጀመረ በድንጋይ የተወገራለ፣ አንገቱ የተቀላለ እስኪ ምን ደረሰብን? አቡነ ተክለ ሃይማኖት እኮ ከገደል ዲያብሎስ ገመዱን በጥሶ ጥሏቸዋል፣ ገፍትሯቸዋል። ቢገፈትራቸው ስድስት ክንፍ እግዚአብሔር አምላክ ሰጣቸው። እግዚአብሔር ስሙ የተመሰገነ ይሁን። ዋጋኛ በመጋደል ውስጥ፣ በመጸለይ ውስጥ፣ በመስገድ ውስጥ፣ ክርስቶስን በማምለክ ውስጥ ምንም ፈተና ቢመጣብን እግዚአብሔር አምላክ ቅድስናን ይሰጠናል። ወደ ገደል ለመጣል ጠላቶቻችን ገደል ቆፍረው ወደ ገደል ቢጥሉን እግዚአብሔር አምላክ ክንፍ ይሰጠናል። እግዚአብሔር ኃያል ነው። እግዚአብሔር አዳኝ ነው። እግዚአብሔር የሽንገላ ከንፈሮችን ዲዳ ያደርጋል፣ ይዘጋል። አባቶችን የሚሳደብ አንደበት ዲዳ ይሆናል። በሰማይ ሲጠየቅ የዛን ጊዜ ይመልሳል፣ ይመልሳል። አባቶችን የሚያሳድድ መንፈስ ይገሰጻል። እግዚአብሔር የሚያድነው ነፃ የሚያወጣው እግዚአብሔርን የሚፈልግ ትውልድ ሲኖር ነው። እግዚአብሔር ስሙ የተመሰገነ። በሉ ተንበርከኩ። ቶሎ ተዘጋጁ። አፍልጡ። ቶሎ ቶሎ። ስንት ዓመቱ ነው? 16 ዓመቱ ነው። በሉ ተዘጋጁ። አጠቃላይ ስንት ናቸው?
አንድ።
አንድ ነህ? አንድ ነው የቀረው?
እንትን አሉ፣ አይነ ጥላ፣ አይነ ጥላ፣ ቡዳ፣ ዛር።
እኮ አጠቃላይ ስንት ናችሁ? ዛሩም አይነ ጥላውም ቡዳውም ስንት ናችሁ? ብዛታችሁ ነው የምልህ።
እኔ ብዙ ነን፣ 1000 ምናምን እንደርሳለን።
በሉ ተዘጋጁ፣ ተዘጋጁ፣ ተዘጋጁ። በቅድስት ሥላሴ ስም፣ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም።
ሌላ።
ምኑን?
ሌላ እኮ ይቀጠቅጠናል እሱ ሌላ። ሌላ።
እሺ፣ በቅዱስ ሚካኤል ስም።
ቀይርልን እባክህ። በቅዱስ ሚካኤል ስም እሺ።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
በቅዱስ ሩፋኤል ስም።
በቅዱስ ሩፋኤል ስም።
ለዘላለም።
ለዘላለም።
ልጅነቱን ለቀን።
ልጅነቱ ለቀን።
መንፈሱን ለቀን፣ ስጋውን ለቀን ለዘላለም ወደ ሲኦል እንገባለን። በጌታችን በኢየሱስ ክርስቶስ ስም፣ በአብ በወልድ በመንፈስ ቅዱስ ስም ለቀን ሲኦል እንገባለን። ቶሎ 7 ጊዜ ጩኹ፣ ቶሎ። እግዚአብሔር ይገስጻችሁ። እሺ ተነሳ። ማን ነው ስምህ?
አቤል።
አቤል ነው ስምህ? እንዴት ነው ጸሎት?
ጥሩ ነው።
ስቀጠቅጠው ይሰማካል? በውስጥ ያወራል?
አዎ፣ ስቀጠቅጠው በቃ በውስጥ ያናግረናል።
ምን እያለ?
በቃ ውፍ ምናምን ይላል። አንዳንዴ ደግሞ እንትን እምባ በቃ አለቅሳለሁ። ዝም ብሎ ነው የሚያለቅሰው።
በምን ሰዓት?
በቃ ጸሎት ስንጀምር በቃ የጸሎት ቤት አለን። በቃ እዛን ስንገባ በቃ እንትን በቃ ያለቅሳል።
ያለቅሳል?
አዎ።
ስንት ዓመት ነው መጸለይ ከጀመረ?
በቃ እዚህ ከመጣ በቃ እንትን ምንም ነገር አናውቅም ነበር። በቃ እዚህ ስንመጣ በሙሉ አስተማረችን። በቃ ተማርን በሙሉ፣ የመንፈስ አሰራር ምናምን በሙሉ ነው የተማርነው።
ነይ እስኪ ወለተ ማርያም። እንግዲህ ጀግና እናት ሲኖር ልጆቹ እንደዚህ በቅድስና ሕይወት ያሳድጋል። እግዚአብሔር ይባርክሽ፣ እግዚአብሔር ይቀድስሽ። እንዴት ነው የምትጸልዩት?
ስንቀጠቅጥ በመልኬ ነው የምንቀጠቅጠው። ስንቀጠቅጥ በመልክ የራስ የራሳቸው ጠባቂ መልአክ አላቸውና በመልክ እነሱ ይቀጠቅጡታል።
እሺ። እሺ።
ረጅም ሰዓት ነው የምንጸልየው።
እሺ እሺ ይላሉ፣ ይታዘዛሉ በመጸለይ?
አዎ አዎ።
አይሰለቹም?
አይሰለችም። በእንደሱማ ጎበዞች ናቸው። እግዚአብሔር የተመሰገነ ይሁን።
አንቺ ከውጭ ከመጣሽ በኋላ እንዴት ነቅተሽ ወደዚህ ህይወት ገባሽ?
ማለት መጀመሪያ እንትን ነው መጸለይ ብቻ ነው ማውቅ ነበር።
እሺ።
ኋላ የመምህር ግርማን እግዚአብሔር ይባርከው ደግሞ የመምህር ተስፋዬን ስሰማ የዛኔ በቃ ንስሐ ስገባ ሁሉ ነገር እንትን ሆነልኝ ማለት ነው።
ተገለጸልሽ?
ተገለጸልኝ።
እሺ። ከዛ ነው መቀጥቀጥ ጀመርሽው?
በቃ መቀጥቀጥ ጀመርን። የዛኔ በቃ መናፍስቶቹ ሲጮሁ ምናምን።
የእነሱም እየቀጠቀጥሽ ታስሪላቸዋለሽ?
አዎ አዎ።
በመልክ ነው የምትቀጠቅጪው?
በመልክ ነው የምቀጠቅጠው።
አሁን ለምሳሌ መልክ ሲባል ለምሳሌ አሁን ዛሬ ቅዱስ ሩፋኤል ነው፣ በመልካ ሩፋኤል በየበዓላቶቹ።
አይደለም፣ የራስ የራሳቸው ጠባቂ መልአክ አላቸው።
አሃ፣ በራሳቸው ጠባቂ መልአክ።
አዎ፣ በእኔ ጀምራለሁ ጠባቂ መልአኬ፣ ኋላ የራሴን ጨርሼ እነሱ ደግሞ የራሳቸውን ጠባቂ መልአክ አላቸው። የራስ የራሳቸው ቀን በቀን እንቀጠቅጣለን። አንዳንዴ 3 ሰዓት ጀምረን እስከሚነጋ 10 ሰዓት 9 ሰዓት እንቆያለን።
ሌሊቱ ሙሉ?
ሌሊቱ ሙሉ ካናደዱን ማለት ነው። አልመታዘዝ ካሉን የዛኔ በቃ ይቀጠቀጣሉ።
የሚገርም በሩ እግዚአብሔር ይባርክሽ፣ ልጆችን ስላሴ ያሳድግልሽ፣ መድኃኒዓለም ይባርክልሽ። በርቱ እሺ። እግዚአብሔር ያሳድግል። እሺ።